በትምህርት ቤት ውስጥ እንደውም የምታወቀው በ elementary ረባሹ በሚለው ስም ነው እና እኔም በትምህርት ራሴን ካሻሻልኩኝ እሷን ማግኘት እችላለሁ የሚል ሀሳብ ነበረኝ። በዛ ምክንያት ያው ተግቼ ማጥናት ጀመርኩኝ እና የመጀመሪያውን test እንደውም በግቢው ታሪክ የመጀመሪያ ይመስለኛል አንዲት ጥያቄ ብቻ አጣሁኝ ከሁሉም subject እና በዛ mood ያው ወደ ትምህርት አለም ገባሁ። ረባሽ ስለነበርኩኝ ስምንተኛ ክፍል ሁላ አስተማሪዎቹ አይወዱኝም ነበር። በተለይ ደብተር የለኝም፣ note አልጽፍም እና class ም ስለምቀር ምናምን ይቆጡኝ ነበር። ስሜ ኮኬ ተስፋ ይባላለሁ። የተወለድኩት በምዕራብ ወለጋ ኖሌ ካባ በሚባል አካባቢ ነው። የቤተሰባችን ታላቅ ነኝ። ከኔ ኋላ ሶስት እህቶች እና አንድ ወንድም አለኝ። የአባቴ ስም ተስፋዬ ዝግራ ይባላል። የእናቴ ስም ደግሞ አለሚቱ ቶሎሳ ትባላለች። ሁለቱም አስተማሪ ናቸው። አባቴ ኮሌጅ ነው የሚያስተምረው። እናቴ ደግሞ elementary እና high school ነው የምታስተምረው። ኖሌ ካባ የተወለድኩበት አጋጣሚ ደግሞ እናቴ ለስራ በአጋጣሚ እዛ ልታስተምር ሄዳ በዛው የወለደችኝ። እንደ አጋጣሚ ሆኖ ከነቀምት ወደ ኖሌ ካባ ስትሄድ የ car accident ነበር። በዛ ምክንያት እኔም 9 ወር ሳልሞላ በ7 ወር ተወለድኩኝ እና እንዳውም ሊሞት ይችላል ተብሎ ምናምን ፍርሃት ውስጥ ነበረች። ግን ያው እግዚአብሔር አትርፎኝ ያው ለዚህ በቅቻለሁ። ከዛ በኋላ ከ6 ወር በኋላ እሷ transfer አድርጋ ወደ ነቀምት ከተማ ተመለሰች። እኔም እድሜ ለትምህርት ሲበቃ በ4 ዓመቴ በዛው ከተማ በሚገኝ ካቶሊክ ኪዳነ ምሕረት በሚባል ትምህርት ቤት ውስጥ KG ጀመርኩኝ። እዛም 2 ዓመት ተምሬ አንደኛ ወጥቼ ወደ አንደኛ ክፍል አለፍኩኝ። በአንደኛ ክፍል ጥሩ ውጤት አምጥቼ ነበር፣ አንደኛ ወጣሁኝ። ከዛ በኋላ ግን እስከ ስምንተኛ ድረስ almost አንደኛ ወጥቼ አላቅም ነበር ከሶስተኛ ክፍል በስተቀር። ያም የሆነበት ምክንያት ትንሽ ልጅነት አበዛ ነበር፣ ጨዋታ ስለማበዛ ምናምን አስቸጋሪ ነበር። እናም በትምህርት ቤት ውስጥ እንደውም የምታወቀው በ elementary ረባሹ በሚለው ስም ነው እና በየቀኑ 40፣ 30፣ አንዳንዴም እስከ 100 ምናምን በአስተማሪዎች ይገረፍ ነበር። እናም እንዲህ አይነት ትዝታ ነበረኝ በ elementary። በልጅነቴ ጨዋታ እወዳለሁ እንዳልኩክ፣ በተለይ በኳስ የእግር ኳስ በጣም እወድ ነበር እና በሰፈራችን አለ የሚባል goal keeper ነበርኩኝ እና ታዋቂ ነበርኩኝ። በተለይ የሰፈር የሰፈር ስንጫወት ኮኬት goal keeper ኡ የለም ምናምን ተብዬ እጠራ ነበር ከቤት። በዛ ነው የሚያስታውሱኝ ጓደኞቼ የ elementary life ኤን። ከዛ ባለፈ ደግሞ ስምንተኛ ክፍል ስደርስ የሆነ ለውጥ አምጥቼ ነበር። በተለይ ትንሽ እያደኩኝ ሲመጣ የትምህርት አስፈላጊነትም ስለገባኝ ከስምንተኛ ክፍል ጀምሬ በጣም አጠናሁኝ። በቀን ከ4 ሰዓት በላይ አላጠናም ነበር፣ አልተኛም ነበር ያን ጊዜ እና በዛ ምክንያት የስምንተኛ ክፍል ብሔራዊ መልቀቂያ ፈተና እንደ ዞኑ ጥሩ ነጥብ በማምጣት ነበር ወደ ዘጠነኛ ክፍል ያለፍኩት። ከአስተማሪዎች ጋር ደስ የሚል ግንኙነት አልነበረኝም። እንዳልኩክ ረባሽ ስለነበርኩኝ ስምንተኛ ክፍል ሁላ አስተማሪዎቹ አይወዱኝም ነበር። በተለይ ደብተር የለኝም፣ note አልጽፍም እና class ም ስለምቀር ምናምን ይቆጡኝ ነበር። እኔም ለዛ ብዬ ብዙም ስለማልቀርባቸውም ጭምር አልወዳቸውም ነበር። ግን ያው ከስምንተኛ ክፍል በኋላ ያው ከእነሱ ጋር ያለኝን ግንኙነት ለማሻሻል ስሞክር ነበር። ተሳክቶልኛልም ብዬ አስባለሁ። በተለይ ስምንተኛ ክፍል ላይ ከፊዚክስ፣ ከባዮሎጂ፣ ከ maths አስተማሪ ጋር ጥሩ ቀረቤታ መፍጠር ችያለሁ። እንደ አጋጣሚ ትንሽ ውድድር ውስጥ ገብቼ ነበር። አንድ ጓደኛዬ በጣም ትምህርት ይችል ነበር እና እኔ እንዳልኩህ ረባሽ ስለሆንኩኝ ምናምን ከሴቶች ጋር አንዳንዴ እቀራረብ ነበር እና የሆነ crush ነበረኝ እና ከእሱ ጋር በተያያዘ ነበር እና በትምህርት ምክንያት እሷ ጋር ትንሽ ከእሱ ጋር ይገናኛሉ እና እኔም በትምህርት ራሴን ካሻሻልኩኝ እሷን ማግኘት እችላለሁ የሚል ሀሳብ ነበረኝ። በዛ ምክንያት ያው ተግቼ ማጥናት ጀመርኩኝ እና የመጀመሪያውን test እንደውም በግቢው ታሪክ የመጀመሪያ ይመስለኛል አንዲት ጥያቄ ብቻ አጣሁኝ ከሁሉም subject እና በዛ mood ያው ወደ ትምህርት አለም ገባሁ። ከዛ ያው ጥናቴን ቀጥዬ ያው ተሳካልኝ። እንደ አጋጣሚ ሆኖ ግን ያው ወደ አዳማ ስለመጣሁኝ ለትምህርት ከእሷ ጋር አልቀጠልንም። ከዛ ወደ ኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ስመጣ ጊዜ ዘጠነኛ ክፍል ላይ ሁሉም ነገር አዲስ ነበር። ከቤተሰብ መለያየቱ አለ፣ ብዙ ነገሩ አስፈሪ ነበር። እና ከዛ በኋላ ትምህርት ጀምረን class ምናምን ፈተና ተሰጥቶን መጨረሻ ላይ ነጥባችን ሲታወቅ አንደኛ ወጣሁኝ። እንዳውም እንደ all ነበር፣ ከ9 እስከ 12ኛ ባለው ክፍል all ነበር የወጣሁት። ከዛ በኋላ ያው ስኬቱ በጣም አስደስቶኝ ነበር። ያመጣሁት ነጥብ ደግሞ 96.5 ነበር ያኔ። ከቤተሰብ ተለይቶ መማር በጣም ይከብድ ነበር። በተለይ ደግሞ እኔ እንዳልኩህ ከእናቴ ጋር ብዙ እቀራረብ ነበር እና የእናቴን እንክብካቤ እዛ ስደርስ ስለማጣ ትንሽ ግራ ገብቶኝ ነበር ሁኔታው። እና በመጀመሪያዎቹ 2 ሳምንታት እንደውም በጣም ከብዶኝ ወደ ቤት ሁላ ልመለስ ነበር። ምግብ አልበላም ምናምን ብዬ ሳምንት ነበር። እና ግን እንደ አጋጣሚ ሆኖ በዶርማችን ውስጥ ያሉ ልጆች በጣም አሪፍ ልጆች ስለነበሩ እነሱ አገዘውኝ ያው ትምህርቱን መቀጠል ችዬ ነበር። ከዘጠነኛ ወደ 10ኛ ካለፍኩኝ በኋላ ትንሽ ዘጠነኛ ላይ ስኬት አይቼ ስለነበር ደግሞም ብዙም ሳላጠና ነበር አንደኛ የወጣሁትኝ እና ብዙም ማጥናት አይጠበቅብኝም 10ኛ ክፍል ላይ ምናምን የሚል አስተሳሰብ በውስጤ መጣና መቀለድ ጀመርኩኝ። ትንሽ ማሾፍ ጀመርኩኝ እንደ elementary ው ቴኒስ ምናምን ቁማር ምናምን አንዳንዴ እጫወት ነበር። እና 10ኛ ክፍል ላይ እንደውም ከ rank ወጣሁኝ እና በጣም ደነገጥኩኝ። መጀመሪያ ሴሚስቴር ሁለቱንም semester rank ውስጥ አልነበርኩም እና በጣም ፈርቼ ነበር። ከዛ እንደ አጋጣሚ ሆኖ ግን ያው የ10ኛ ማትሪክ፣ 10ኛ ክፍል ማትሪክ ያን ያህል የሚከብድ አልነበረም እና በእኔ ደረጃ ላለ ተማሪ ያን ያህል የሚከብድ ፈተና ስላልነበረ 10ሩንም subject A አመጣሁኝ። ግን ያው በክፍል ውስጥ የነበረኝ ነጥብ ግን ዝቅተኛ ነበር። ወደ 11ኛ ግን ሳልፍ ያው ነጥቤን ማሻሻል አለብኝ፣ class ውስጥ ያለኝን performance መጨመር አለብኝ ብዬ አቅጄ ገባሁበት። ግን ሁሉም ደግሞ አልጋ በአልጋ አይሆንም፣ አልተሳካልኝም በአንደኛ ሴሚስቴር። በእርግጥ ሶስተኛ ወጣሁኝ፣ ግን ደግሞ የሆነ አርኪ አልነበረም ያገኘሁትን ስኬት። ከዛ በኋላ 12ኛ ክፍል ላይ ያው በጣም አጠናሁኝ። Library እስከ 6 ሰዓት ምናምን መቆየት ጀመርኩኝ። ከምንም በላይ ግን ያው ላለኝ አላማ ብዙ ጊዜ መስጠት እንዳለብኝ ራሴን ስላሳመንኩኝ ጨዋታውን ሁሉም ነገር ተውኩኝ። ከልጆች ጋር የማሳልፈውንም ጊዜ በጣም በመቀነስ 11ኛ ክፍል ላይ ያው ወደ አንደኝነቴ ተመልሼ ያው አሪፍ ነጥብ አስመዘገብኩኝ። እንደ ግቢውም probably record point የሚባል 98.9 ምናምን ያስመዘገብኩት እና አሪፍ ነበር። የ12ኛ entrance ፈተና ከ700 643 ነበር ያመጣሁት። የስነ ዜጋ ትምህርት ወይም ደግሞ ሲቪክ የምንለው ከተሰረዘ በኋላ ደግሞ ከ600 548 በማምጣት ያው ከትምህርት ቤታችን አንደኛ የሆነ ውጤት ማስመዝገብ ችያለሁ እና አሪፍ ነበር። የፈተና መስረቅ ትልቅ ጉዳት አለው። በተለይ ደግሞ ብዙ ለተዘጋጁ ተማሪዎች እነሱን ሊጎዳ ይችላል። ምክንያቱም ጊዜያቸውን ሰጥተው ከጨዋታ ቀንሰው ስለሰሩ እነሱን ሊጎዳ ይችላል። ምክንያቱም ያላጠና ብዙም ጊዜውን ሰጥቶ በቀልድ ያሳለፈ ተማሪ ከእነሱ በላይ ውጤት ሲያመጣ እነሱን ሊጎዱ ይችላሉ። በሞራልም ደግሞ የተለያዩ እድሎችን ያለማግኘት ሁኔታ ሊፈጠር ይችላል እና በዛ በዛ በጣም ትልቅ ጉዳት አለው። በሀገር ደረጃ ደግሞ ብዙም እውቀቱን የሌለው ወይም ደግሞ ብዙም ያልተማረ ሰው ወደ ስራ ተሰማርቶ ሲሰራ ባለው የስራ ሁኔታ ላይ ችግር ሊያመጣ ስለሚችል የፈተና መስረቅ እንደ አጠቃላይ በሀገርም በግልም ደረጃ ትልቅ ጉዳት አለው። የትምህርት ፖሊሲውን ደግሞ በሀገራችን ውስጥ ያለው የትምህርት ሁኔታ ብዙ ችግር አለው እንደምናውቀው እና ለዚህ ደግሞ አንደኛው ምክንያት የፖሊሲያችን ችግር ለኛ ነው እና ችግር አለው ፖሊሲያችን። ሲቀጥል ደግሞ ሁለተኛ ላይ የፖሊሲው አፈጻጸም፣ በተለይ ደግሞ በእያንዳንዱ ትምህርት ቤት ላይ ያለው የፖሊሲው አፈጻጸም የራሱ የሆነ ችግር አለው እና እነዚህ ሁለቱም ላይ መንግስት ትኩረት ሰጥቶ ቢሰራ፣ ትምህርት ቤቶቹም እንዲሁም ደግሞ የትምህርት ቤቶች አስተዳደር በዚህ ጉዳይ ላይ አጽንኦት ሰጥቶ ቢሰራ የተሻለ ነገር ሊመጣ ይችላል ብዬ አስባለሁ። ዩኒቨርሲቲ ስገባ ማጥናት የምፈልገው field civil engineering ነው። ይህንን የመረጥኩበት ዋና ምክንያቴ ደግሞ ከልጅነቴ ጀምሮ ለ construction ያለኝ ፍቅር ነው። Construction እንዳልኩህ በጣም እወዳለሁ እና ለዛ ነው አንድም። ሁለተኛ ምክንያቴ ደግሞ ያው እንደምናውቀው በሀገራችን ውስጥ የመኖሪያ ቤት ችግር አለ እና ለዛ ችግር ደግሞ መፍትሄ ሊሆን ይችላል ብዬ የማስበው real estate development የሚባል አለ። በሀገራችን ውስጥም የተለያዩ ጅምሮች አሉ። ያም ሆኖ ግን በአዲስ አበባ ከተማ ውስጥ ብቻ ነው ተገድቦ ያ ኢንቨስትመንት ያለው። እና ይሄንን development ማለትም የሪል ስቴቱን company ዎች በሌሎች ከተማዎች ውስጥም በሀገሪቷ ሁሉም ቦታዎች ተስፋፍቶ እንዲሰራ እፈልጋለሁ። እና እግዚአብሔር ካለ እኔ ትልቅ ኢንጂነር ሆኜ real estate company ዎችን እንዲኖረኝ እፈልጋለሁ። ለወጣቶች ያለኝ መልእክት አንደኛ ከምንም በላይ አላማ ሊኖራቸው ይገባል። ለዛ አላማ ደግሞ ትልቅ ጊዜያቸውን፣ ሰፊ ጊዜያቸውን መስጠት በጣም አስፈላጊ መሆኑን አጽንኦት ሰጥቼ መናገር እፈልጋለሁ። ከዛ ባለፈ ደግሞ ቁርጠኝነቱ እና በስራ ላይ ጊዜያቸውን ሰጥተው በብዙ ቢሰሩ ሊሳካላቸው ይችላል ብዬ አስባለሁ። በአለም ላይ ስንኖር ማንኛውም ነገር ለማሳካት ቁርጠኝነት ያስፈልጋል፣ commitment በጣም ያስፈልጋል። በተሰማራንበት ስራ ሁሉ ላይ committed ሆነን መስራታችን በጣም አስፈላጊ ስለሆነ አሁን ላይ ያሉት ወጣቶች ደግሞ ላላቸው አላማ፣ ላላቸው እቅድ ሁሉ commitment እንዲኖራቸው በጣም መናገር እፈልጋለሁ። በተለይ ደግሞ በትምህርቱ ዓለም ለሚገኙ ተማሪዎችም ሆነ ወጣቶች ጊዜያቸውን ሰጥተው ለጥናት ጊዜያቸውን ሰጥተው ቢያጠኑ የበለጠ ስኬት ላይ ሊደርሱ ይችላሉ ብዬ አስባለሁ። እና ከትምህርት ውጪም ባለ የስራ ዘርፎች ላይ ተሰማርተው ለሚገኙ ወጣቶች የማስተላልፈው መልእክት committed ሆናችሁ ጊዜያችሁን ሰጥታችሁ እንድትሰሩ እና ሀገራችሁን ወደ ትልቅ ደረጃ እንድታደርሱ መልእክቴን አስተላልፋለሁ።